لله رب العالمين هدانا للإسلام وما كنا لنهتدي لولا أن هدانا الله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن سار على نهجهم إلى يوم الدين. أما بعد، 45ኛው ርዕሰ ጉዳይ ሸርሁ ሱና 45ኛ ርዕሰ ጉዳይ ላይ ነው ያለነው እና ሙአሊፉ ሌላ አዲስ ርዕስ ነው የሚጀምሩት። እስከዛሬ ድረስ የነበሩ ጉዳዮችን መከለስ ይኖርብናል፣ ግን ሰዓቱ አይበቃንም። ብዙ ጊዜ እንከልሳለን ብለን እንጀምርና አይበቃንም። ነገር ግን ልናቅ የሚገባውን አንድ ሰው ቢያንስ የተወሰኑ ርዕሶችን ግን እንከልስ። ባለፈው ያቆምነው የቱ ጋር ነበረ? እ ሙእሚነን አዎ፣ ሙራጃአችን ላይ ስንት የትኛው ላይ ነበር የቆምነው? ላ የሱን
ليس في سنة قياس።
አሃ ليس في السنة قياس። እሺ፣ ከዚህ በፊት ከቀራናቸው ርዕሰ ጉዳዮች የቆምንበት እዛ ላይ እንድረስ። እዛ ደርሰን ነበር የቆምነው። ليس في السنة قياس ታስታውሱታላችሁ። የርዕስ ማውጫችሁን ሂዱ። ማውጫችሁን ነው የምታዩት። አሁን የኪታባችሁን ማውጫ ማለት ነው። ፋረሱ የኪታባችሁን ማውጫ እያያችሁ ርዕሶቹን የቀራናቸውን እንድታስታውሱ ነው። እስከዛሬ የተማርናቸውን ጉዳዮች ማለት ነው። የኒፋቅን ጉዳይ ሳንጀምር በፊት ከዚህ በፊት የቀራነው ጉዳይ ውስጥ ليس في السنة قياس የሚል ነበር። በሱና ውስጥ ቅያስ የለም ማለት በአላህ Subhanahu Wa Ta'ala ስሞችና ባህሪያቶች አጠቃላይ በዐቂዳ ውስጥ ማለት ነው። በዐቂዳ ውስጥ ቅያስ የለም። ነገሮችን ከዚህ ተነስተን ይሄን እንፈርዳለን የምንለው ነገር የለም የሚል ነገር ቀርተናል። ሌላኛው ولا جدال في أمور الدين፣ በዲን ጉዳዮች ላይ ክርክር የለም። ክርክር በዲን ጉዳዮች ላይ የለም። ሐታ አላህ Subhanahu Wa Ta'ala የክርክርን ሰዎችን የመሟገትን ጉዳይ አስመልክቶ መከራከር እንኳን ካለብን አህለል ኪታቦችን እንኳን بالتي هي أحسن መልካም በሆነች የክርክር ዘዴ ነው መከራከር ያለብን። ስለዚህ ዲን የክርክር ቦታ አይደለም። የምን ቦታ ነው? ይልቁኑ የመቀበል ቦታ ነው። የተባለውን ሰምቶ መሄድ ነው እንጂ የጭቅጭቅ ለምን፣ እንዴት የሚሉ ጥያቄዎች የተከራካሪዎች ናቸው፣ የሙስሊሞች አይደሉም። ልብ በሉ። ረሱል عليه الصلاة والسلام إنما أهلك من كان قبلكم كثرة سؤالهم واختلافهم أنبياءهم ያሉት ከእናንተ በፊት የነበሩ ሰዎች የጠፉት ጥያቄ ስለሚያበዙ ነው። አንድ ማለትም ለምን፣ እንዴት፣ ይሄን ለምን ታዘዝን? ባለፈው ታስታውሱ ከሆነ አይሻ ረዲየላሁ ዐንሃን አንዷ መታ የጠየቀቻትን ጥያቄ እንዴት እንደመለሰቻት ማለት ነው። ለምንድነው ሀይድ ላይ ስንሆን ሰላትን ቀዳም አናወጣው ጾምን ግን ቀዳም እናወጣው ስትላት አንቺ ሀሩርይ ነሽ እንዲህ አለቻት። ይሄ የነሱ ባህሪ ነው። ለምንድነው እንዲህ ማይሆነው? ለምን እንዲህ ይሆናል? ስለዚህ የዲን ጉዳይ የክርክር ጉዳይ አይደለም። ከማን ጋር? ከአላህ ጋር እንከራከርም ማለት ነው። የተፈለገው ይሄ ነው። ከረሱል ዓለይሂ ሰላቱ ወሰላም ጋር ክርክር አያስፈልግም፣ ጭቅጭቅ አያስፈልግም። ይልቁኑ የምንድነው የዲን ጉዳይ የመቀበል፣ የመከተል፣ የመታዘዝ ጉዳይ ነው የዲን ጉዳይ ማለት ነው። ስለዚህ ليس في الدين ወይም ደግሞ لا جدال في أمور الدين ያሉት ለዛ ነው። በተለይ በአላህ Subhanahu Wa Ta'ala ስሞችና ባህሪያቶች ጉዳይ ክርክር አያስፈልግም፣ ጭቅጭቅ አያስፈልግም። ከዛ ሌላ የቀራነው ጉዳይ ነበር። الكلام في الرب محدث፣ አላህ ላይ ያለ መረጃ ዝም ብሎ መቀባጠር አዲስ የመጣ ሙሕደት ነው፣ መጤ አመለካከት ነው ብለናል። الكلام في الرب محدث፣ አላህ ላይ ያለ መረጃ ማውራት ሙሕደት ነው፣ መጤ አመለካከት ነው የሚል ቀርተናል ባለፈው። ሌላኛው የቀራነው ርዕስ ነበር لا يسأل عن كيفية صفات الله جل وعلا፣ ስለ አላህ ባህሪያቶች እንዴትነት አይጠየቅም የሚለውን ርዕስ ቀርተን ነበር። የአላህን ባህሪያቶች ሲነገሩ አላህ እንዲህ አይነት ባህሪ አለው፣ ይመጣል፣ ከአርሽ በላይ ከፍ ብሏል፣ የመናገር ባህሪ አለው፣ ይፈርዳል፣ ይቆጣል፣ ያዝናል ስንባል እንዴት የሚል ጥያቄ በአላህ Subhanahu Wa Ta'ala ባህሪ ላይ አይፈቀድም ብለናል። ወይም እንዴትነቱን አናቀውም ብለናል። እንዴትነት የለውም አይደለም የምንለው። ልብ በሉ፣ እዚህ ላይ አህሉል ከላም ወይም የፍልስፍና ሰዎች የአላህ ባህሪያቶች እንዴትነት የላቸውም ወይም እንዴትነት እንዴት የሚል ጥያቄ ከአላህ ላይ የተነሳ ነው ይላሉ። የተነሳ ነው ማለት ጭራሽ የለውም ማለት ነው። እኛ የምንለው አናቀውም ነው እንጂ አላህ አለው ከይፍያ፣ የራሱ ሁኔታ አለው። ያንን ሁኔታን ግን አናቀውም ነው እኛ የምንለው፣ አናቀውም።
አይጠየቅም። ሌላ የቀራነው ጉዳይ القرآن كلام الله وليس بمخلوق የሚል ርዕስ ቀርተናል። ቁርአን የአላህ ቃል ነው፣ መኽሉቅ አይደለም። ለምንድን ነው ቁርአን የአላህ ቃል ነው ብለን ማናበቃው? ቁርአን የአላህ ቃል ነው ብቻ ብለን መኽሉቅ አይደለም የምትለዋን ባንጨምር ምን ችግር አለው? ምን ችግር አለው? እስቲ ይሄንን ንገሩኝ። القرآن كلام الله ብለን غير مخلوق እንላለን። ቁርአን የአላህ ንግግር ነው መኽሉቅ አይደለም የሚል እንጨምርበታለን። ለምን የሚሉ ስላሉ ነው። ቁርአን የአላህ ንግግር ነው ግን መኽሉቅ ነው የሚሉ ስላሉ። ልበል ቁርአን የአላህ ንግግር ነው ግን መኽሉቅ ነው፣ እንደ ግመሏ፣ እንደ ተራራው፣ እንደ ዛፉ፣ እንደ ሰዎች አላህ የፈጠረው ፍጥረቱ ነው የሚሉ አሉ። ቁርአን የአላህ ፍጥረቱ ሳይሆን የአላህ ንግግር ነው። ሌላኛው የቀራነው ርዕስ ነበር الإيمان برؤية الله جل وعلا يوم القيامة፣ የቂያማ ቀን አላህ እንደሚታይ ቀርተናል። የቂያማ ቀን አላህን ሙእሚኖች እንደሚያዩት፣ ጀነት ውስጥም ገብተው እንደሚያዩት፣ ይሄ ማለት ጀነት ውስጥ ከሚያገኟቸው ጸጋዎች ሁሉ ትልቁ ጸጋ እንደሆነ ቀርተናል። ጀነት ውስጥ ከሚያገኙት ጸጋ ሁሉ በላጩ አላህን ማየታቸው ነው። ለምን? ከጸጋዎች አንዱ አላህ Subhanahu Wa Ta'ala ለኛ ከሚሰጠን ጸጋዎች መገናኘት ነው። መገናኘት ጸጋ ነው አይደል? ታስታውሳላችሁ ቂራታችን አቋርጠን ስንጀምር መገናኘት ጸጋ ነው። በራሱ መገናኘት ብቻውን ማለት ሰው ወዳጁን ማግኘት ደስ አይለውም አይደል? ሰው ሊጠቃቀምባቸው የሚችሉ ምግብ፣ መጠጥ፣ የሚለበሱ የሚዝናናባቸው ነገሮች እንዳሉ ሁሉ የሚፈልጋቸውን ሰዎች ማግኘቱ ያስደስተዋል። ለዛም ነው ጀነት ውስጥ አላህ Subhanahu Wa Ta'ala ካዘጋጃቸው ጸጋዎች መካከል አንዱ ወዳጆቻችንን እናገኛለን፣ ዘመዶቻችንን ጀነት አላህ ከወፈቀን ማለት ነው። የጀነት ሰዎች ከሆንን በደረጃ እንኳን ብንበላለጥ አላህ Subhanahu Wa Ta'ala والذين آمنوا واتبعتهم ذريتهم بإيمان ألحقنا بهم ذريتهم ይላል። አምነው ዘመዶቻቸው፣ ልጆቻቸው፣ ወላጆቻቸው በኢማን የተከተሏቸው ከሆኑ አላህ እናገናኛቸዋለን ይላል። ስለዚህ መገናኘት ጸጋ ነው። ልናገኛቸው ከሚገቡን እና ልናያቸው ከሚገቡን ደግሞ የምንወዳቸው አካላት ሁሉ በላጩ አላህ ነው። ረሱልን ዓለይሂ ሰላቱ ወሰላም መገናኘት ትልቅ ጸጋ ነው። የሚወዳቸው ወላጆቹ ካሉ፣ የሚወዳቸው ልጆቹ ካሉ፣ የሚወዱት ጓደኞቹ ካሉ እነዛን መገናኘት ሰው ያስደስተዋል። ባገኛቸው ይላል። እንደው ላፍታ እንኳን አላህ Subhanahu Wa Ta'ala በአልጋቸው ላይ ተንፈላሰው እየተደሰቱ ነው የሚያገናኛቸው። አንዱ የጀነትም ጸጋ ነው። ለዛ ነው መገናኘት ትልቅ ጸጋ ነው። መራራቅ በራሱ ደግሞ አደጋ ነው፣ ከባድ ነው። ስለዚህም አላህን ማየት ከሁሉ በላይ የሚያስደስት ነው ብለናል፣ ቀርተናል። ይሄንን ማለት ነው። ሌላኛው የቂያማ ቀን ሚዛን እንዳለ ቀርተናል አይደል? الإيمان بالميزان ቀርተናል። የዚህን ርዕስ በዝርዝር የሰው ልጆች የቂያማ ቀን ይመዘናሉ ራሳቸው ወጥተው ሚዛን ላይ አይደለም፣ የስራ መዝገባቸውም ይመዘናል። የስራ መዝገባቸው ማለት የተጻፈበት ኪታቡ ማለት ነው። ከዛም ስራቸው ራሱ አካል አውጥቶ ይመዘናል። ሶስቱም መረጃ አለ። ሶስቱም ላይ ግን ሚዛን የሚደፋው ወይም ዝቅ ከፍ የሚያደርገው ስራቸው ነው። የሰውነት ክብደታቸው አይደለም፣ ወይም ደግሞ የመጽሐፉ ትልቅነት ትንሽነት አይደለም። የስራው ጥራት ሚዛኑን ከፍና ዝቅ ያደርገዋል። ሐቂቃ የቂያማ ቀን ሁለት ክንፎች ያሉት ምላስ ያለው ሚዛን እንዳለ ተነገረ። ክንፎች ያሉት ምላስ ያለው ሐቂቃ ሚዛን ማለት ነው። ሚዛን የለም የሚሉ ግን ፍትህ ይቆማል ለማለት ነው ቁርአን ላይ የተጠቀሱት ሚዛኖች ሁሉ የሚሉ ሙዕተዚላዎችም እንዳሉ የእነሱንም ሹብሃት ከነመልሱ አይተናል። ሌላኛው የቂያማ ሌላው የቀራነው ጉዳይ ምንድነው? الإيمان بعذاب القبر፣ ቀብር ላይ ቅጣት እንዳለ፣ የቀብር ጸጋና የቀብር ቅጣት እንዳለ እናምናለን የሚለውን ርዕስ በደንብ በዝርዝር አይተናል አይደል? ታስታውሳላችሁ? ከዛ ጉዳይ ምን ምን እንዳያስክ እንግዲህ ትዝ ይበልሽ የቀራነው ነገር ማለት ነው። አለበለዚያ ግን የቀራነው እንዲሁ እየነፈሰ ነው። ለየቀኑ አዳዲስ ሐሳቦችን ይዘን ብቻ ሄደን ነገ የሚረሳ መሆን የለበትም። በልባችሁ ነው መቅራት ያለባችሁ በተቻለን መጠን ማለት ነው። እምነታችን መስተካከል አለበት። ስለ አኸራ ያለን ጉዳይ ተቅዋችን፣ ትጋታችን የሚጨምረው ባወቅነው ልክ ነው። ያው እያወቅን ስንሄድ አላህን እየፈራን፣ እያወቅን ስንሄድ ኢባዳ ላይ የጎበዝን። ልብ በሉ፣ አላዋቂና አዋቂ እኩል አይደሉም። በምን? በዒባዳ እንኳን አላህ Subhanahu Wa Ta'ala هل يستوي الذين يعلمون والذين لا يعلمون ይላል። አዋቂና አላዋቂ እኩል ነው ይመስላችኋል? አይደሉም። በምን? በትጋት እንኳን አይመሳሰሉም። አላህን በመፍራትም አይመሳሰሉም በፍጹም። ጃሂል አላህን ለመፍራት በጣም በጣም ሩቅ ነው።
إنما يخشى الله من عباده العلماء ይላል አላህ። ከባሮቹ አላህን የሚፈሩት ዑለማዎች ብቻ ናቸው ይላል አላህ። ብቻ ናቸው። እነዛ የፈሩ እንኳን ቢመስሉ የፈሩ አይደለም፣ መስሏችሁ ነው። ዓሊሞች ናቸው አላህን የሚፈሩት። ስለዚህም ምን ልላችሁ ፈልጌ ነው፣ የቀራናቸው ርዕሶች ሊረሱን አይገቡም። በቀብር ቅጣት የቀብርን ጉዳይ አስመልክቶ ቀብር ማለት ህይወት በስንት ይከፈላል? ዱንያ ሶስት ነው ብለናል አይደል? እንደ ዓለም የምን የዱንያ ዓለም፣ የበርዘኽ ዓለም፣ የቀብሩ ዓለም ማለት ነው። እና ከዛ በኋላ ያለ ደግሞ የአኸራ ዓለም፣ የመጨረሻው ዘመን ዓለም፣ የመጨረሻው ህይወት ዓለም እንዳለ ሶስቱንም ዓለሞች በተወሰነ መልኩ አይተናል። ሌላኛው የቀራነው የነቢዩ ዓለይሂ ሰላቱ ወሰላም ሐውድ እንዳለ ቀርተናል። አይደል? ሐውድ ነቢይ ነቢዩ ሐውድ እንደነበራቸው እንዳላቸው የቂያማ ቀን ለሙእሚኖች የሚያጠጡት መጠጫዎቹ የሰማይ ከዋክብትን የመሰለ ያማረ ብዛቱም ውበቱም እሱን አንዴ የጠጣ ሰው መቼም ጥም የማይነካው ጀነት ውስጥ እንኳን የሚጠጡት ከዚህ በኋላ ለተለዙ ለእርካታ ነው ለደስታ ነው እንጂ ጥም የሚባል ነገር እንዳይነካቸው የሚያደርግ ከወተት የነጣ ከማር የጣፈጠ ከሚስክ እጅግ በጣም ያማረ መዓዛ ያለው የሆነ ሐውድ የሚባል መምጫዎቹ ከጀነት የሆነ ነብዩ ዓለይሂ ሰላቱ ወሰላም አላህ ከውሰር ከምትባለዋ ጀነት ውስጥ ካለች ምንጭ በሁለት አሸንዳዎች በወርቅና በብር አሸንዳዎች እንዲፈስ የሚያደርገው ትልቅ ግብዣ አለ። ማን እያጠጣ? ነብዩ ጋባዥ፣ ነብዩ ኻዳም ሆነው ማለት ነው ሰለላሁ ዐለይሂ ወሰለም። ያ እንዳለ የቂያማ ቀን እናምናለን። እሱን ደግሞ ከመጠጣት የሚከለከሉ የቢድዓ ሰዎች እንደሆኑ ሙርተዶች እንደሆኑ አይተናል ባለፈው ቂራታችን ማለት ነው። ሌላኛው የቂያማ ቀን ሸፋዓ እንዳለ ማምነን ቀርተናል። አልኢማኑ ቢሸፋዓቲ ነቢይ ሰለላሁ ዐለይሂ ወሰለም አይደል? እንደዛ ነው አይደል? ሸፋዓ ማለት ምልጃ ማለት ነው። አላህ ሱብሓነሁ ወተዓላና ባሮቹን ማስታረቅ ማማለድ የሚባል ነገር አለ በመስፈርቶቹ መሰረት ብለናል። ለዚህም ሁለት መስፈርቶችን ጠቅሰናል። እነሱም ምንድናቸው? የአላህ ሱብሓነሁ ወተዓላ ውዴታና ለማን ለሚሸመገልለት አካል ለሸምጋይ ደግሞ ፍቃዱን መስጠቱ። ሸምግል ብሎ ፍቃድ መስጠት አለበት አላህ። ማንም ተነስቶ ሽማግሌ መሆን አይችልም አላህ ጋር። ሽምግልና ፍቃድ ያለው እውቅና ያለው ብቻ ነው የሚሸመግለው። የሚሸመገምለት ደግሞ ሙእሚን የሆነ ተውሂድ ያለው ሰው ነው ብለናል። ሽርክ የሌለበት ከዛም አልፎ ወንጀሎች ያሉበት ብዙ ወንጀሎች ይኖሩበታል። ጀነት እንዳይገባ የሚከለክሉት፣ ጀሀነም እንዲገባ የሚያደርጉት፣ ወይ ደግሞ ጀሀነም የተወሰነ ተቀጥቶ እንዲወጣ የሚያደርጉት፣ ወይም ጀነት ውስጥ ገብቶ ደረጃው ዝቅ እንዲል የሚያደርጉ ይኖራሉ። በአላህ Subhanahu Wa Ta'ala እና በባሪያው መካከል አስታራቂዎች ይገቡና እነዚህን ነገሮች ገለል ያደርጉለታል። ይሄን እናምናለን መስፈርቶቹ ከተሟሉ የቂያማ ቀን ብለን ቀርተናል። ለነቢዩም ዓለይሂ ሰላቱ ወሰላም ለየት ያሉ ሶስት ሸፋዎች አሏቸው ብለናል። ለማንም የሌለ ለሌሎች ነቢያቶች ለመላእክታ የሌለ ሶስት የተለየ አንደኛው ላጎታቸው ለአቡ ጣሊብ፣ ለካፊር ማንም ሸፋ አያደርግም፣ እሳቸው ለሱ ብቻ። ሁለተኛው የቂያማ ቀን ሰዎች ፍርድ እንዲሰጣቸው የእሳትና የጀነት መሆናቸው መለያ ለሁሉም ሰዎች። ሶስተኛው የጀነት በር እንዲከፈት፣ ይሄ ለሳቸው እንጂ ለማንም የሌለ ሸፋዓ ነው ብለንም ቀርተን ነበር። ሌላኛው የቀራነው አልኢማኑ ቢሲራጢ ዐላ ጀሃነመ። ሌላው የቀራነው ከባድ ነገር ሲራጥ ላይ መሻገር፣ ጀሃነም ላይ የተዘረጋ አንድ ድልድይ እንዳለ የድልድዩን ባህሪ፣ ድልድዩ ለምን እንደተዘረጋ ትልቁ ነገር ትልቁ ዓላማው ምንድነው ብለናል። ዱንያ ላይ ቀጥ ብለው በአላህ Subhanahu Wa Ta'ala ዲን ላይ የተራመዱ በዛ ድልድይ ላይ ቀጥ ብለው ተሻግረው ጀነት ይገባሉ። ስሩ የድልድዩ ስር ጀሃነም ነው ብለናል። ዱንያ ላይ የተወላገዱ ድልድዩም ላይ ተወላግደው እንደው ዲኑ ላይ ካሉ እየተወላገዱም ካሉ ያልፋሉ። ዱንያ ላይ እየተወላገዱ እየተወላገዱ ወድቀው ከሆነ ይወድቃሉ። አላህ Subhanahu Wa Ta'ala ዱንያ ላይ ያለውን ዲናችንን ጥንካሬና ድክመት የሚያሳይበት ምንድነው? ድልድይ ነው። ዱንያ ላይ በደንብ ቻርጅ ያላቸው በኢማን ማለት ነው። በዒባዳ ቻርጅ ያላቸው መብራታቸው እስኪሻገሩ ድረስ በደንብ እንደሚያበራ ግራ ቀኛቸውን ጥፍራቸው ሳይቀር እንደሚያበራ አይተናል። ዱንያ ላይ ግን ደካማ ቻርጅ ያላቸው በኢማን በስራ ማለት ነው የቂያማ ቀን እዛ ላይ ውርደታቸው እንደሆነ አይተናል። መብራት እንደሚጠፋባቸውም አይተናል። ከዛ በኋላ ሰዎችን ይለምናሉ ብለናል። ተጣርተው ወደፊት አልፈዋቸው የሄዱ ሰዎች ብርሃናቸው ይታያቸዋል ጭላንጭሉ። ከዛ انظرونا نقتبس من نوركم ይላሉ። ጠብቁን እባካችሁ እንለኩስ ይላሉ። እነዚህ ሙናፊቆች ናቸው ብለናል አይደል? የእነሱን ጉዳይ ነው ዛሬ የምናየው ኢንሻአላህ። የእነዚህ መንገድ ላይ ሆነው ጉዳቸው የሚፈላ እዛ ዛሬ ሲያጭበረብሩ የውሸት ኢማን ይዘው መሃል ገብተው መብራታቸው የሚጠፋባቸው ሙናፊቆች አሉ።
አስመሳዮች ለካ forged የነበረው ኢማናቸው፣ forged የነበረው ዒባዳቸው ጉድ ያደርጋቸዋል። የነዚህ የተሳሳተ የተበላሸ ኢማን፣ የተበላሸ ስራ፣ ያልተስተካከለ አካሄዳቸው ከጀሃነም አልፎ የጀሃነምን ታችኛውን ሸለቆ እንዲገቡ ያደረጋቸው፣ ምድር ላይ በጣም ብዙ የሆኑ ብዙ ብዙ እነሱ ከሁሉም እንደው ይበዛሉ እስኪባል ድረስ ቁርአን ስለነሱ ያወራውን ያክል ስለማንም አላወራም። ስለነሱ ያስጠነቀቀውን ያክል ስለማንም አላስጠነቀቀም። ኢብኑል ቀይም እንደሚለው كاد القرآن أن يكون كله فيهم ይላል። ቁርአን እንደው ሁሌ ስለነሱ የሚያወራ እስኪመስል ቀረበብኝ ይላል። ስለነሱ መዳሪጁ ሳሊኪን የሚለው ኪታቡ ላይ ሲያብራራ ማለት ነው። ስለዚህ እነዚህ ሙናፊቆች ይባላሉ። ዛሬ የምናየው እዚህ ላይ እንቆምና የእነሱን ርዕስ ይሆናል ማለት ነው። እዚህ ላይ ሲራጥን አስመልክቶ እነዛን ሰዎች አይተን ነበር፣ ዳሰናቸው ነበር። እነማን? ሙናፊቆችን ማለት ነው። ስለዚህ 45ኛው ርዕስ ላይ ነን ማለት ነው። እንዳትረሱ፣ ካቆምንበት እንቀጥላለን። ከሲራጥ በኋላ እንቀጥላለን ኢንሻአላሁ ተዓላ። ሌላ ጊዜ እንደዚሁ ክፍተት ሰጥተን ማለት ነው ክለሰው። قال المؤلف رحمه الله تعالى አላህ ይዘንላቸውና ሸኹል በርበሃሪ እንዲህ አሉ። والشفاعة ምንድነው? والنفاق ኒፋቅ አሉ። ኒፋቅ ማለት ምንድነው? እዛ ጉድ ይሆናሉ የምንላቸው፣ ቁርአን ስለነሱ ብዙ አውርቷል የምንላቸው፣ እንደው ብዙ ሰዎች የተዘናጉበት ግን ብዙ ሰዎችን ያጠቃ በሽታ ይለዋል ኢብኑል ቀይም። ብዙ ሰዎች የተዘናጉበት ብዙ ሰዎችን ያጠቃ ውስጣዊ በሽታ፣ ብዙሃን በሽተኛ ሆነው እንኳን በሽታቸውን ለሐኪም የማይናገሩበት በሽታ። በሽተኛ ናቸው ግን በሽታቸውን ለሐኪም አይናገሩም። የንፍቅና በሽታ ይባላል። ኒፋቁ አለ ንፍቅና ማለት ምንድነው ካላችሁ أن يظهر الإسلام بلسانه ሰውየው በምላሱ እስልምናን ሊያሳይ ነው። ከላይ እስልምናን ሊያሳይ ነው፣ ሙስሊም ነኝ ሊል ነው። ويخفي الكفر ሊደብቅ ነው፣ ደግሞ ሊሸሽገው ነው። خفي ማለት ድብቅ ማለት ነው፣ የተሸሸገ ማለት ነው። إخفاء ማለት መሸሸግ ማለት ነው። ويخفي ሊደብቅ ነው፣ الكفر ክህደትን ደግሞ بالضمير በውስጡ ማለት ነው። الضمير በውስጡ ደግሞ ኩፍርን ሊደብቅ ነው። ስለዚህ ንፍቅና ማለት إظهار الإسلام وإبطان الكفر፣ ከላይ ሙስሊም መምሰል ከውስጥ ኩፍርን ማጨቅ ማለት ነው። እነዚህ ሰዎችን አላህ Subhanahu Wa Ta'ala የሚያሳይበት ዱንያ ላይ ብዙ ማጋለጫዎች አሉት። ብዙ ባህሪያቸውን ፍንትው አድርጎ ነግሮናል። ብዙ ባህሪያቸውን የቂያማም ቀን ቅድም ባልነው መሰረት ያጋልጣቸዋል። እነማን እንደሆኑ ያሳይበታል። ሙእሚኖችም ዞር በሉ እዚህ ከኛ መብራት አታገኙም ነው የሚሏቸው። قيل ارجعوا وراءكم فالتمسوا نورا፣ እዛ ዱንያ ላይ ነበር ኑር፣ እኛ ዱንያ ላይ የያዝነው ቻርጅ ነው ዛሬ እያሻገረን ያለው ይሏቸው። አላህ Subhanahu Wa Ta'ala በመካከላቸው ግድግዳ ያበጅና በር ያደርግለታል። በሩ ከፊት ለፊቱ ወጀርባው ጀሃነም ወደፊቱ ጀነት የሚሆን ማለት ነው። በሁለቱ መካከል ይለያል ያኔ። እዚህ ግን እያስመሰሉ ይኖራሉ። ማንም አያውቃቸው። ምናቸው ግን ይታወቃል፣ ባህሪያቸው ይታወቃል። ስለዚህ አንድ ሰው የነዚህን ባህሪ ሲያቅ ራሱን መመርመር አለበት። እኔ ከዚህ ንጹህ ነኝ ወይስ አይደለሁም? አረ ስለ ንፍቅና እኛ እንኳን አያሰጋንም እንዳትሉ። ከኛ በላይ ሰሃቦች አቡ ሙለይካ የሚባል ሰው ምን ይላል መሰላችሁ? ታቢዒ ነው። أدركت من أصحاب رسول الله صلى الله عليه وسلم 30 ይላል። ከነብዩ ሰሃቦች 30 ሰሃባ በህይወት አግኝቻለሁ አለ። كلهم يخاف على نفسه النفاق፣ ሁሉም ራሳቸው ላይ ንፍቅና ይፈሩ ነበር። እኔ በሽታው ይነካኝ ይሁን ብለው ይሰጉ ነበር። ዑመር ኢብኑ ኸጣብ የጀነት ነው፣ ግን ንፍቅናን ይፈራ ነበር። አይደለ እንዴ? እኔ ከሙናፊቆች ተርታ ስሜ ተጽፏል እንዴ ብሎ ይጠይቅ ነበር። ስሜ አለ ወይ ብሎ ማለት ነው። ለዛ ነው ሐሰኑል በስሪ رحمه الله تعالى لا يأمنه إلا منافق ولا يخافه إلا مؤمن ይላሉ። ንፍቅናን ኧረ አይነካኝም ብሎ ስጋት የለብኝም አይልም ሙናፊቅ ቢሆን እንጂ። ንፍቅናን ደግሞ አይፈራም ሙእሚን ቢሆን እንጂ። ለምን? ንጹህ ሰው እኮ በሽታን ይፈራል አይደል? መታመም ይፈራል። በሽተኞች ብዙ ከሆኑ ኧረ ያ ረቢ ይሄ በሽታ እንዳይነካኝ ይላል። አይደል እንዴ? ንጹህ ነው፣ በሽታውን ይፈራዋል። በሽታ የበሰበሰስ የበሰበሰ ዝናብ ይፈራል አይፈራም ይባላል። በሽታ ውስጥ ከሆነ ምንም ደንታ የለውም። የታመመ ሰው ምኑን ይፈራል? ግን ጤነኛ ሰዎች ንፍቅናን ይፈራሉ። ለምን? ኢማናቸው ለነሱ ውድ ንብረታቸው ነው። ኢማናቸው ለነሱ በጣም ትልቅ ነገር ነው። እንዳይነካባቸው ይፈልጋሉ። ያውቁታል፣ እንዴት ለፍተው እንዳመጡት እንዴት እንደሚጠነቀቁለት ስለሚያውቁ ይፈራሉ እንዳይነካባቸው። ሀብት ያላቸው ሰዎች እኮ ናቸው ሌባ የሚፈሩት አይደል? ሀብት የሌለው ሌባ ይፈራል?
አይፈራም። ምናልባት ምን ይወሰዳል ነው የሚለው። ሀከዛ ኢማን ያላቸው ሰዎች ተቃራኒውን ንፍቅናን ይፈራሉ። ንፍቅና ውስጥ ያሉ ሰዎች ግን ንፍቅናን አይፈሩም ይላሉ ታላቁ ታቢዒ ሐሰኑል በስሪ ረሂመሁላሁ ተዓላ። እና ንፍቅና ማለት ይሄ ነው። በዝርዝር እናየዋለን። ለማንኛውም ሁላችንም ራሳችንን ነው መመርመር ያለብን። መጀመሪያ الشرح ማብራሪያው النفاق አሉ ንፍቅና ማለት هو إظهار الخير መልካም መልካም ነገርን ከላይ ማሳየትና وإبطان الشر ሸር ሸር ነገርን ከውስጥ መደበቅ ነው። إبطان ማለት መደበቅ፣ መሸሸግ። ኸይርን ከላይ እያሳዩ ከውስጥ ሸርን መደበቅ ኒፋቅ ይባላል። وهو ينقسم إلى قسمين ንፍቅና በሁለት ይከፈላል። ينقسم ይከፈላል إلى قسمين በሁለት። نفاق اعتقادي አንደኛው ኒፋቅ اعتقادي ይባላል። ውስጣዊ አቋማዊ የሆነ ንፍቅና ማለት ነው። ሰው በአቋም ደረጃ አቋሜ ብሎ የሚይዘው ንፍቅና ኒፋቅ اعتقادي ይባላል። ይሄ نفاق الأكبر ነው፣ ሌላ ስሙ ትልቁ ንፍቅና ነው። ውስጣዊ የሆነ ሰውየው ሆን ብሎ አቋሜ ብሎ በዓላማ የሚንቀሳቀስበት የሆነ የንፍቅና አይነት ነው። ይሄ ኒፋቅ اعتقادي ነው። ይሄ ሙእሚንን አይነካም። ወይ ሙእሚን የሆነ ሰው እዚህ ውስጥ አይጠረጠርም። በቃ ሙናፊቅ ኹለሱ የጠራለት ካልሆነ በስተቀር ይሄ ኒፋቅ وهذا كفر أكبر ነው። ይሄ ትልቁ ኩፍር ነው። በቃ ይሄ ትልቁ ንፍቅና የሚባለው ሆን ብለው እንደነ አብደላህ ብኑ ሰሉል ያሉ ሰዎች የነበሩበት ሆን ብለው ሰልመናል ብለው ሙስሊሞችን ከጎን የሚያጠቁ በግልጽ አደጋቸውን አላህ ያጋለጠባቸው በቁርአን አሉ ሙናፊቆች። እነሱ ኩፍር ነው፣ ካፊሮች ናቸው። ሙስሊም ነን እንኳን ብለው ቢሞግቱም አላህ እንደነገረን ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين አምነናል የሚሉ ናቸው፣ ግን ሙእሚኖች አይደሉም ብሏል አላህ። ነኝ ስላልክ መሆን አይሆንም። ነን ይላሉ ግን አይደሉም ብሏል አላህ። እነሱ ካፊሮች ናቸው። والمنافق ሙናፊቅ ማለት ታውቃላችሁ ግን شر من الكافر الأصلي መጀመሪያ የጠራ የለየለት ከሆነው ካፊር ይበልጣል። ሸር አደገኛ ነው። ሙናፊቅ ከካፊር ይበልጣል። المنافق ማለት አስመሳይ ሰው ማለት شر من الكافر الأصلي ከመሰረታዊ ካፊር የበለጠ ሸረኛ ነው። እዚህ ጋር ቦታ አለ ይዘረጋችሁ እንጠፉ። لأن الكافر ምክንያቱም ከሃዲ አሉ። ለምንድን ነው ከካፊር የሚሻል እንዴ? ካፊር ከነሱ ይሻላል እንዴ? አዎ ይሻላል። ልብ በሉ። لأن الكافر الأصلي ምክንያቱም የለየለት መሰረታዊ ካፊር መጀመሪያም በመሰረቱ ካፊር የሆነ ሰው تنبهوا፣ ልብ በሉ፣ አዳምጡ፣ ልብ በሉ፣ አደገኛ ርዕስ ነው። መጀመሪያም ርዕሱ ካፊር የነበረ ሰው ማለት ነው معروف ይታወቃል፣ أنه كافر መጀመሪያውኑ ካፊር መሆኑ ይታወቃል አይደል እንዴ? ካፊር መሆኑ መጀመሪያም ይታወቃል። وأنه عدو የታወቀ ነው፣ ጠላት ነው። وأنه عدو እሱ ጠላት ነው ይታወቃል። ጠላትነቱ ካፊርነቱ የተለየ ነው። ምንም እኛንም አያስቸግረንም፣ እንደገና ደግሞ አያወዛግበንንም። እኛም አምነነው አደጋ ውስጥ አንገባም። አምነነው አይደል እንዴ? አንድ ሰው እኮ ታማኝ ነው ብለህ አስጠግተው ሲዘርፍህ ሲያጠቃ የምትናደደውን ያክል መጀመሪያም የምታውቀው ከሆነ ትጠነቀቃለህ አይደል? መጀመሪያም አውቀዋለሁ ይሄንን እንኳን አላስጠጋውም ነው የምትለው። ግን በተለየ አንተ ከምትጠብቀው ውጭ እሱ ተቃራኒውን ነው። አንተ የምትጠብቀው ሌላ ገጽታ ነው፣ እሱ ለካ ውስጡ ሌላ ሰው ነው። ይሄ ሰው አደገኛ ነው በጣም። በኢማንም እንደዚህ አይነት ሰዎች አሉ። ኢማን ያላቸው ይመስላሉ፣ ግን ከካፊሮቹ የባሱ ሸረኞች ናቸው። በሸርም ደረጃ ሙስሊሞችንም በማጥቃት እስከዛሬ የእነሱን ያክል ሙስሊሞችን ያጠቃ የለም። ሸራቸው በጣም ብዙ ሰዎችን የሚነካ ፈተናቸው ማለት ነው። ከዛም አልፎ የማይታወቅ ለረጅም ዘመናት በጣም ፈታኞች ናቸው። አላህ Subhanahu Wa Ta'ala ሁሙል ዐዱው ያላቸው እነሱ ነው። ጠላት ማለት አለ ጠላት ማለት ሙናፊቅ ነው ያለው። ሁሙል ዐዱው ፈሕዘሩሁም ተጠንቀቃቸው አለ። ተጠንቀቃቸው በጣም ከባዶች ናቸው ብሏል። ታዲያ በምናቸው ነው የምናውቃቸው ካላችሁ አላህ በሲፋታቸው ነው የገለጸልን። እንደ አላህ የገለጻቸው የለም ይላል ኢብኑል ቀይም አልጀውዚ በቅድሙ ባልኳችሁ ኪታብ። ላኪን አልሙናፊቀ ነገር ግን ሙናፊቅ ማለት ነው። ሙናፊቅ ግን يخدع المسلمين ሙስሊሞችን ያታልላል። ሙስሊሞች አያውቁትም። ሙስሊሞችን ያታልላቸዋል። ويظهر ከላይ ያሳያል። ويظهر ማለት ገጽታው ይመስላል ማለት ነው። أنه منهم እሱ ከነሱ እንደሆነ ነው የሚያሳየው። وهو عدو لهم እሱ ግን ለነሱ ጠላት ነው። አላህ እንደነገረን ማለት ነው። ويحلفون لكم أنهم معكم ይምሉላችኋል። ወላሂ እኛ እኮ ከእናንተ ጋር ነን ብለው ይምላሉ አላህ ሱብሓነሁ። እነሱ ግን ከእናንተ አይደሉም አይደሉም። ولكن قوم يفرقون ምለው ለእናንተ ተገዝተው እኔ እኮ ከእናንተ ነኝ፣ እኔ እንድታምነኝ ፈልጋለሁ ምናምን የሚሉ አለ አላህ ለነብዩ ስለሚፈሩ ነው። ሙሽሪኮች ላይ የደረሰውን አደጋ ስለሚያውቁ እኛ ለይቶልን ከእናንተ አይደለንም ብንላቸው ዋጋችንን ይሰጡናል ብለው ፈሪዎች ናቸው። ሙናፊቆች በባህሪያቸው በጣም ፈሪ ፈሪ ማለት ምን አይነት ፈሪ መሰላችሁ? ይሄ ቦቅቧቃ የሚባል ሰው አለ አይደል? በጣም የሚፈራ ማለት ነው። يحسبون كل صيحة عليهم ሁሉ ነገር ከተወራ ስለነሱ ነው ይመስላቸው። ስለዚህ እየማሉ የተገሰቱ መሐላ ያበዛሉ። ብዙ ጊዜ የማሰሪያቸው የገበያቸው ማሰሪያ መሐላ ነው ይላል ኢብኑል ቀይም። የገበያቸው ገበያ አላቸው፣ ስውር ገበያ ነው ያላቸው። የሌሊት ገበያ አላቸው። የገበያቸው ሸቀጥ አለ፣ የገበያቸው ማሰሪያ አላቸው። ሸቀጣቸው ሁሌም ኺዳዕ ነው፣ ሽወዳ ሽወዳ፣ ውሸት ዋነኛ ሸቀጣቸው ነው። ማሰሪያቸው ደግሞ መሐላ ነው። ማሰሪያ ማለት አፍ ማስያዣቸው ማለት ነው። አላህ Subhanahu Wa Ta'ala ነግሮናል ቁርአን ላይ ባህሪያቸው። ስለዚህ ሙስሊሞችን በዚህ መልኩ ያታልላሉ። ወይዝሂሩነ አንነሁም ሚንሁም ወሁም ዐድውን ለሁም፣ እነሱ ግን በግልጽ ጠላት ሆነው ነው የሚመጡት። ዩዝሂሩነ አንነሁ ዩዝሂሩ ያሳያል ይሄ ሙናፊቅ أنه مسلم ሙስሊም እንደሆነ፣ وهو كافر እሱ ግን ካፊር ነው። አላህ ሱረቱል በቀራ ላይ የሙእሚኖችን ጉዳይ የካፊሮችን ጉዳይ ከገለጸበት በላይ የእነሱን ጉዳይ ነው የገለጸው። መጀመሪያው ሱረቱል በቀራ ላይ እናየዋለን፣ መጨረሻ ላይ ይመጣል። ለሙስሊሞች የጨረሰው 5 ወይም 6 አንቀጾችን ነው። ለሙናፊቆቹ 13 አካባቢ አንቀጾች፣ ሙናፊቆ ለካፊሮቹ 2 አንቀጽ። ለምንድን ነው ሰፊ ዳሰሳ የነሱ የወሰደው? ብዙ ሰዎች ይደበቅባቸዋል ባህሪያቸው። እንደገና ፈተናቸውን ከባድ ነው። ቅድም እንዳልኳችሁ በሽታው ላይ አይደለም በሽተኞቹን ልናቃቸው ይላሉ። በሽታው ላይ እንኳን የወደቁ ሰዎች ራሳቸውን እስከማያውቁ ድረስ በበሽታ መለከፋቸው ይደርሳሉ። ለምን? የሙናፊቆችን ባህሪ ባለማወቃቸው ማለት ነው። يخادعون الله والذين آمنوا ይላል አላህ። ያታልላሉ፣ አላህንም ለማታለል ይሞክራሉ ነው። አላህ አይታለልም፣ ግን አላህን አታለናል ብለው በራሳቸው ያስባሉ። يخادعون الله እንዳልተነቃባቸው አስበው ነው ሁሉንም ተንኮል የሚሰሩት። አላህን ያታልላሉ። والذين آمنوا እነዛ ያመኑትንም ያታልላሉ። አላህ መልሱን ሲናገር وما يخدعون ግን አያታልሉም እነኚህ ሰዎች አለ። وما يخدعون አያታልሉም إلا أنفسهم ራሳቸውን እንጂ ማንንም አያታልሉም። وما يشعرون ነገር ግን አያውቁም፣ ራሳቸውን እንዳታለሉ አያውቁም ሙናፊቆች። ለማን ነው ይሄ ጉዳይ? ለነገ ተቀምጦላቸዋል። ያው ባለፈው እንደተነጋገርነው ልክ ሲራጥ ላይ ይሄ ባህሪያቸው ይነገራቸዋል አይደል? ባህሪያቸው ይነገራቸዋል። በላ ወላኪን ፈተንቱም አንፉሰኩም ወተረበስቱም ወርተብቱም ወገረትኩም አልአማንዩ ሐታ ጃአ አምሩላህ ይባላሉ። ልክ ነው፣ ሙስሊሞች ነን ብላችሁ ተቀላቅላችሁ ከኛ ጋር ነበራችሁ። ግን ወላኪን እናንተ ፈተንቱም አንፉሰኩም ነፍሳችሁን ፈተናችሁ በንፍቅና፣ ወተረበስቱም ሙስሊሞች ደግሞ አደጋ እንዲደርስባቸው አድፍጣችሁ ትጠብቁ ነበር። መቼ ከመቼ ጉዳቸው ይፈላ ይሁን፣ መቼ ከመቼ ይበታተኑ ይሁን፣ መቼ ከመቼ ውድቀታቸውን እናይ ይሁን እያላችሁ በጉጉት ትጠባበቁ ነበር ውስጣቸው ሆናችሁ። ወርተብቱም ተጠራጠራችሁም፣ ቅያማ ቀን ጉዳችሁ እንዲህ እንደሚጋለጥ አላወቃችሁም ነበር። አላህ ነገ እንደሚመረምራችሁ ውስጣችሁን አላህ ማያቅባችሁ መሰላችሁ። አላህ Subhanahu Wa Ta'ala ዝም ሲላችሁ ያልተነቃባችሁ መሰላችሁ፣ ተጠራጠራችሁ። ሐቂማ የለም መሰለኝ፣ አላህም የለም መሰለኝ፣ ዝም አለንሳ ብለው በጣም ሸክ ውስጥ ገብተው ነበር። ወገረትኩም አልአማንዩ ከንቱ ምኞትም ሸነገላችሁ፣ አታለላችሁ ይባላሉ። ሐታ ጃ አምሩላህ እቺ ቀን እስከምትመጣ ድረስ ሞት እስክትያዙ በሞት እስክትያዙ ድረስ በዚህ ስትሸወዱ ነበረ ተብለው የቂያማ ቀን ጉዳያቸው ይነገራቸዋል። ስለዚህ ማንን ያታለሉት? ራሳቸውን። አላህንም ሙእሚኖችንም አይጎዷቸውም። ምንም ሙስሊሞችን እንደማይጎዷቸው ተናግሯል አላህ ተናግሯል። አላህ Subhanahu Wa Ta'ala ደግሞ አያታልሉትም። እንደውም አላህ ያሾፍባቸዋል። አላሁ የስተህዚኡ ቢሂም አላህ Subhanahu Wa Ta'ala ያሾፍባቸዋል ገና የቂያማ ቀን። ወየሙድሁም ፊ ጡግያንህም ያዕመሁን ዝም ብለው ጥመታቸው ላይ እንዲቆዩ አላህ ዝም ይላቸዋል። አቅተውት አይደለም፣ ነገ ሁጃ ሊያቆምባቸው ይሄን ስትሰሩ አልነበር በዚህ አልያዝኳችሁም። ስለዚህ አንዳንዴ ዝም መባላችን ወንጀል እየሰራን ዝም መባላችን እንዳይሸውደን። ዝም መባላቸው የሸወዳቸው ሙናፊቆች ናቸው። ዝም ስለተባሉ አላህ ዝም አለን ምንም አላመጣብንም፣ ይሄ ወንጀል ሰራው እስከዛሬ የተፈጠረ ነገር የለም። መቼ ነው የሚያውቁት?
ዝም ተብለው እንደሚያዙ አላህ የያዛቸው ቀን ነው። አይደል? የያዘ ቀን ነው። አላህ የያዘ ቀን ነው። የያዘ ቀን ከባድ ነው። እሺ፣ ولهذا ለዚህም ነው جعلهم الله አላህ Subhanahu Wa Ta'ala አደረጋቸው ከካፊር የባሱ ስለሆኑ جعلهم الله አላህ አደረጋቸው في الدرك الأسفل من النار في الدرك ሸለቆ ውስጥ الأسفل የታችኛው ሸለቆ ውስጥ من النار ከጀሃነም የታችኛው ሸለቆ ውስጥ አስገባቸው። የጀሃነምን ባህሪ ስናይ ጀሃነም ወደ ታች እየጠበበች ነው የምትሄደው ብለናል። ባለፈው ጀነትና ጀሃነምን ያየንበት ርዕስ ጉዳይ ላይ ጀሃነም ትጠባለች ብለናል። መጨረሻ ጠባብ ውስጥ የሚገቡት ሙናፊቆች ናቸው። ለምንድን ነው ከተባለ ሸራቸው ከማንም የባሰ ነበር። ከማንም ተሽለናል ብለውም ደግሞ ራሳቸውን ብልጣብልጥ አድርገው ነው የሚቆጥሩት። የሚገርመው በጣም ራሳቸውን ብልጣብልጥ አድርገው ያስባሉ። وما أجهلهم وهم المتعالمون ይላል ኢብኑል ቀይም። ምንኛ ጃሂሎች ናቸው ራሳቸውን አዋቂ ነን ብለው እያሰቡ ይላል። ምንኛ ጃሂሎች ናቸው ግን وهم المتعالمون ሙተዓሊም ማለት ራሱን አሊም አድርጎ የሚያስብ ግን ጃሂል ማለት ነው። እዛው አሊም ነኝ ብሎ ያስባል ግን ጃሂል ነው። ጃሂሎች ናቸው። وما أكثرهم وهم الأقلون ደግሞ ራሳቸውን ብዙ አድርገው ያስባሉ። وهم الأقلون አናሳዎች ናቸው። አናሳ ከሚባሉ ሰዎች ናቸው እና የቂያማ ቀን ከጀሃነምም አናሳዎች ናቸው። ታች ነው የሚከተቱት ከካፊሮች በታች ማለት ነው። تحت عبدة الأوثان ጣዖት አምላኪያን በታች ከጣዖት አምላኪያን በታች والكفار ከካፊሮች በታች ማለት ነው። لأنهم شر من الكفار ለዚህ ነው እነሱ ከካፊሮች የባሱ ናቸው። ታዲያ ይሄንን እንዴት ሙእሚን አይፈራውም? ከኩፍር የበለጠ ሙእሚን እንዴት ንፍቅናን አይፈራም? አደገኛ በሽታ አይፈራም? አሁን እኮ ዶክተሮች ወይም ሕክምና ላይ ያሉ ሰዎች አደገኛ በሽታዎችን በጣም ነው የሚጠነቀቋቸው። ሕክምናው ላይ የሌለ ሰው ብዙ የማይጠነቀቀው በሽተኛውን እንኳን እንደው ያለ ጓንት ለመያዝ እንዲሁ ፊት ለፊት ለማናገር ይሞክራል። ለምን? በሽታውን ስለማያውቀው ነው። እነሱ ግን ስለሚያውቁት አፋቸውን አፍነው ጓንት ለምን በጣም ይጠነቀቃሉ፣ የበሽታውን አደገኝነት ስለሚያውቁት ማለት። አሁንም ንፍቅናን ይጠነቀቁታል ሙእሚኖች። የበሽታው ዱንያም አኸራም ላይ የሚያስከትለውን አደጋ ጠንቅቀው ያውቁታል። ለዛ ነው ሰሃቦቹ ንፍቅናን የፈሩት። ንፍቅናን የሚፈሩት ሙናፊቅ ስለሆኑ አይደለም፣ በሽታውን ስለሚያውቁት ነው ክብደቱን። ولهذا قال جل وعلا ለዚህም ነው አላህ Subhanahu Wa Ta'ala እንዲህ አለው فيهم ሙናፊቆችን አስመልክቶ አላህ ከነሱ ይጠብቀንና هم العدو فاحذرهم አለ አላህ። እነሱ ማለት ጠላቶችህ ናቸው። هم ጠላቶችህ ናቸው። فاحذرهم ተጠንቀቃቸው። قاتلهم الله አላህ ይርገማቸው፣ አላህ ከራህመቱ ያባራቸውና أنى يؤفكون እንዴት ይዋሻሉ፣ ወዴት ይሄዳሉ እንደማለት ነው። أنى يؤفكون إفك ውሸት ነው። ወዴት ነው የሚሄዱት? እንዴት ግን ይዋሻሉ? ውሸታሞች ናቸው። ሱረቱል ሙናፊቁን ላይ ራሱ አንድ ሱራ አለው ሙናፊቆች የሚባል ሱራ፣ የሙናፊቆች ሱራ አይደል? إذا جاءك المنافقون قالوا نشهد إنك لرسول الله ሙናፊቆች ይመጣሉ እንመሰክራለን አንተ የአላህ መልእክተኛ ነህ ይላሉ አለ አላህ። የሚገርም እኮ ነው። ተነስተው ሁሉ ዳዕዋ ያደርጉ ነበር። والله يعلم إنك لرسوله አላህ አንተ መልእክተኛ መሆንህን ያውቃል። والله يشهد إن المنافقين لكاذبون ውሸታሞች እንደሆኑ አላህ Subhanahu Wa Ta'ala ያውቃል። اتخذوا أيمانهم جنة መሐላቸውን መከላከያ ጋሻ አደረጉት። ሰው እንዳይነቃባቸው በመሐላ ያስሩ ነበር። اتخذوا أيمانهم جنة فصدوا عن سبيل الله ሰዎች ወደ አላህ መንገድ እንዳይገቡ፣ ዲን እንዳይማሩ፣ ቁርአን እንዳይሰሙ፣ ወደ ጂሃድ እንዳይወጡ ብዙ ጥረት ያደርጉ ነበር። ተው ይቀርባችሁ፣ አትሂዱ፣ ዝም ብሎ ነው ሊያስጨርሳችሁ ነው እያሉ ከአላህ መንገድ ብዙ ሰዎችን መልሰዋል። فصدوا عن سبيل الله إنهم ساء ما كانوا يعملون ለአላህ እነሱ ሲሰሩ የነበረው ነገር በጣም ክፉ ነው። እንደዚህ ግን የሆኑት አለ ሙናፊቆቹ። የሚገርማችሁ መጀመሪያም ካፊር ሆነው እንዳይመስላችሁ። ذلك بأنهم آمنوا እንዲህ የሆነበት ምክንያት እንዲህ አይነት አደጋ ውስጥ የገቡት እንዲህ አይነት የዱንያ ቅጣት የተቀጡት በንፍቅና መጀመሪያ አመኑ አለ አላህ። ثم كفروا ከዛም ካዱ። فطبع على قلوبهم ቀልባቸውን ከዛ አተምኩባቸው አለ። በቃ ሐቅን ባጢል አድርጎ ያሳያቸዋል፣ ባጢልን ሐቅ አድርጎ ያሳያቸዋል። ዘጋባቸው። የአኸራ ጉዳይ ጭራሽ አይታያቸውም። የዱንያ ጥቅማ ጥቅም ብቻ ማባረር ጀመሩ። فطبع على قلوبهم فهم لا يفقهون እነሱ ጭራሽ አይገባቸውም። አንተ ምን ሆነው ነው እነዚህ ሰዎች እንዴ ደህና ነበሩ እንዴ ትላለህ? እንዴት ዲኑን ይሸጣል ለትንሽ ነገር? እንዴት ሙስሊሞችን አሳልፎ ይሰጣል ለጠላት? እንዴት የሙስሊሞችን ሚስጥር ያወጣል? እንዴ እንደው ሙስሊም እንዲህ ያደርጋል ትላለህ። አላህ Subhanahu Wa Ta'ala ቀልባቸውን ዘግቶባቸው እንዳይገርም እኔ እንዴት ብሆን ቆይስ የፈለገ ቢሆን የሙስሊሞችን ሚስጥር አሳልፌ ከዛም አልፎ ተርፎ እንደዚህ ሙስሊሞችን አደጋ ላይ ልጥል ሙስሊሞች ሲጠቁ፣ ሲቀጡ፣ ሲጨፈጨፉ ያስደስተኛል? በፍጹም ትላለህ። እንዲህ ሙስሊም የሆነ ሰው ይሄን ያደርጋል ትላለህ። ግን እነሱ አላህ አሽጎባቸው فهم لا يفقهون። وإذا رأيتهم تعجبك أجسامهم ይላል። ብታያቸው ተክለ ሰውነታቸው ያስገርምሃል። አላህ የሚገርም ገጽታቸው አሁን ሙስሊሞች ናቸው ትላለህ። وإن يقولوا تسمع لقولهم ቢናገሩ ንግግራቸውን ትሰማለህ። ጆሮህን ሰጥታቸው ልታዳምጣቸው ትችላለህ። አፈቀላ አፈጩ ምን አፈቂቤ ናቸው። ወላሂ እንደዚህ ሆነን እኮ በዚህ ገብተን እኮ በጣም በጣም በማሳመንና እንደዚህ በመማል የታወቁ ናቸው። ገና ማሉ ሳትላቸው እንደዚህ ገብተን በዚህ ወጥተን በዚህ ወጥተን በቃ ብዙ ነገር ይደረድሩልሃል። አላህ ነግሯቸዋል። ግን እንደዚህ አይነት አፈጩቤ ሆኖ እንደዚህ አይነት ገጽታ ይዘው ግን አላህ በጣም ያማሩ የዲን ሰዎች መስለው كأنهم خشب مسندة አለ። እነሱ ማለት አጥር እንደተደገፈ ደረቅ እንጨት ናቸው። አጥር የተደገፈ ደረቅ እንጨት ወይ ተተከለ እንዳትለው አልበቀለም፣ አይበቅልም፣ ከዚህ በኋላ አያፈራም። ወይ ደግሞ ቢያንስ እንደ ደረቆቹ እንጨቶች አጥር አይሆንም። ዝም ብሎ አጥር የተደገፈ ደረቅ እንጨት አንድ ሰው መጥቶ ገፍትሮ ሊጥለው ይችላል። የሆነ አደጋ ቢመጣ ውድቅ ነው የሚለው። ስለዚህ ሙስሊሞችን ሙእሚኖችን አውቀው ደገፍ ብለው ያሉ ናቸው። በእነሱ ጫንቃ ላይ ነው የሚኖሩት። በዚህ ራሳቸውን ያቆያሉ። ምክንያቱም መንገድ ላይ የሚያልፍ ሰው ረግጧቸው እንዳያልፍ ተኝተው አይጠብቁም። ካላቸው ኢማንም ጋር እንደው ደገፍ ይላሉ። የሆነ ሰው ይደገፋሉ። كأنهم خشب مسندة يحسبون كل صيحة عليهم ሁሉንም ጩኸት እነሱ ላይ እንደሆነ ስለነሱ የምታወሩ ይመስላቸዋል። ዝም ብለህ ተሰብስበህ ብታገኛ ቢያገኙ ሰሃቦችን ስለኛ ነው እንደሚያወሩት ይላል፣ ይጠራጠራሉ። ቁርአን ወረደ ከተባለ እኛን በምን አጋለጠን፣ ምን አለ ስለኛ ይላል። يحسبون كل صيحة عليهم ይፈራሉ። በቃ እነሱ ባሉበት አሁን ዳዕዋ እንዳታረግ የሚከለክሉ እኛን የሚናገር ቢሆንስ ስለኛ ችግር ቢያወራስ? አይቻልም። ምክንያቱም እኛን የሚናገር ቢሆንስ፣ እኛን የሚያጋልጠን ቢሆንስ፣ የእኛን ችግር ለህዝብ ቢያወጣውስ? ስለዚህ ሁሉንም ጩኸት እነሱ ላይ ስለሆነ የሚያስቡት መንገዱን ሁሉ ይዘጉታል። በቃ አትስሙ። እንደገና ከተናገረ ራቅ ብላችሁ ከሰማችሁ ለምን በኋላ መረጃ ሊቆምባችሁ ነው። ሰውም ትጋለጣላችሁ። ባህሪያችሁ የሰራችኋት ነገር ይጠራጠራሉ። የሚገርማችሁ ለዛ ነው አላህ ሱረቱል በቀራ ላይ እንደነገረን ጀዐሉ አሳቢዐሁም ፊ አዛኒሂም ይላል። ምላሳ ምንድነው እንትን ጆሮ ምላሳ ጣታቸውን ጆሮአቸው ላይ አድርገዋል። አው ከል ምንድነው መሰሉሁም ከመሰል الذي استوقد نارا ብሎ ማለት ነው። أو كصيب من السماء فيه ظلمات ورعد وبرق يجعلون أصابعهم في آذانهم من الصواعق حذر الموت። ይሄ ጩኸት የቁርአንና የሐዲስ መረጃ በጣም ከባድ ነው ለነሱ። የቁርአንና የሐዲስ መረጃ አንጸባራቂ ነው። ጆሮአቸውን እንዲመታ አይፈልጉም። አይናቸውን ብርሃኑ አይችለውም። የቁርአንን ብርሃን የቁርአን የሐዲስን መረጃ ስለማይችሉት መስማት አይፈልጉም። ጣታቸውን ያደርጋሉ። ጩኸት ልክ መብረቅ ይመስላቸዋል። ከባድ ነው ለነሱ። ስለዚህ እነዚህ ሰዎችን አላህ Subhanahu Wa Ta'ala ምን አለ? ሁሙል ዐዱው ፈሕዘሩሁም ያለው እነሱን ነው። እነሱ ጠላቶች ናቸው፣ ተጠንቀቃቸው፣ ተጠንቀቃቸው። ቃተለሁሙላህ አና ዩፈኩን። ስለዚህ የቁርአን ዳዕዋ ተህዚርም አለው። ተነበህ ተህዚር የቁርአን የዳዕዋ አንዱ ስልት ነው። ተህዚር የሚባል ነገር የለም። ማስጠንቀቅ ምን ያደርጋል? ከነከሌ ተጠንቀቁ፣ ከነከሌ አትቅሩ ለምን ይባላል ይላል አንዳንድ ሰው። የቁርአን ዳዕዋ ማባባል ብቻ አይደለም። ቁርአን ውስጥ ማባበል አለ፣ ማጓጓት አለ፣ አይደል? ጀነትን እየነገረ ማለት ማስፈራራት አለ፣ ተህዲድ አለ፣ ዛቻ ማለት ነው። ተህዚርም አለ፣ ማስጠንቀቅ። ፈህዘርሁም ወህጁሩሁም ሀጅረን ጀሚላ፣ ይሄ ሁሉ አለበት። ማስፋበር አለ፣ ማስታገስ ማለት ነው። ፈስቢሩ ታገሱ እያለ አላህ Subhanahu Wa Ta'ala ስለ የቁርአን ዳዕዋ ብዙ አይነት ነው። ማስጠንቀቂያም አለ። ይኸው ተጠንቀቃቸው ይላል አላህ። ወኒፋቁ ሊዕቲቃድዩ ለማንኛውም ይሄ ውስጣዊ የሆነው ገና በንፍቅና ላይ የተተከለው አቋም ማለት ነው። هو الذي لا يجتمع معه إيمان أبدا ከሱ ጋር ኢማን የሚባል ነገር ጭራሽ የማይኖርበት ነው። ይሄ አይነቱ ንፍቅና ያለበት ሰው ውስጡ ኢማን የለም አበደን። ይሄ አይነት ንፍቅና ያለበት አሁን የገለጽነውም ገና ያልገለጽነውም ቁርአን ሙሉ ስለነሱ ነው ብያችኋለሁ። ከፈለጋችሁ እቺ ሲፋቱል ሙናፊቂን የምትል ኢብኑል ቀይም ኪታብ አለች። ድምጿም የተቀራበት ከፈለጋችሁ ድምጿንም ወስዳችሁ ማዳመጥ ከዛም ኪታቧንም ማንበብ የሚችል ሰው ኪታቧን ማየት ይችላል። በሚገርም አስደማሚ ሁኔታ ባህሪያቸውን ይገልጻል። ባህሪያቸውን ስትሰሙ ድሮ ያሉት አብደላህ ብኑ ሰሉል እና ሌሎቹ ብቻ ላይ እንዳልሆነ ታውቃላችሁ። ወራሾቻቸውንም ታውቃላችሁ። ነብዩ ሰለላሁ ዐለይሂ ወሰለም ዲን ያወረሱት አለ፣ ሙናፊቆች ዲን ያወረሷቸው ሰዎች አሉ። ባህሪያቸውን በደንብ ትረዱታላችሁ። እጅግ በጣም በሚገርም ሁኔታ ማለት ነው። ለካ እያንዳንዱ ሰው የማያውቃቸው ችግሮች ማህበረሰቡ ውስጥ ይሰገሰጋሉ። ሳይታወቁም ችግር በሽታ መሆናቸው ሳይታወቅ ሰላማዊ ሆነው በማህበረሰቡ ውስጥ ኢስቲስላም አግኝተው ተስማምተንም እንኖራለን። ግን ከዲን አንጻር የንፍቅና በሽታ ባህሪ ሆኖ እያለ ማለት ነው። ስለዚህ ይሄ ባህሪ ከባድ ነው። ከሱ ጋር ኢማን አይኖርም። النوع الثاني ሁለተኛው ግን አይነት ሁለተኛው የንፍቅና አይነት النفاق العملي ይባላል። ይሄ ኒፋቅ ተግባራዊ የሆነ ኒፋቅ ነው። ማለትም የሙናፊቆችን ስራ አንዳንዴ የመስራት ንፍቅና ማለት ነው። ሙናፊቅ አይደለም ሰውየው፣ ግን የሙናፊቆችን ስራ ይሰራል። የካፊሮችን ስራ የሚሰራ ሁሉ ካፊር አይደለም ነው እንዴ? አይደለም። የሙናፊቆችንም ስራ የሚሰራ ሁሉ ሙናፊቅ አይደለም። በሽታው ግን አለበት። የለየለት ሙናፊቅ ተብሎ የሚነሳው አንድ ሰው በቃ በዚህ ባህሪ ሲወሰፍ ነው። አንድ ሰው አንዴ ስለሰረቀ እስከ መጨረሻው ሌባ ተብሎ፣ አንዴ ዝሙት የሰራ ሰው እስከ መጨረሻው ዛኒ የሚል ሙሉ ስያሜ ላያገኝ ይችላል። ግልጽ ነው አይደል? አዎ። ከዛብ አንድ ሰው ከዛብ የሚባለው ውሸት ሲያበዛ ነው አይደል? አንዴ ስለዋሸ ዋሽቷል ነው የሚባለው። የንፍቅናን በሽታ ስለታየበት አንድ ሰው ሙናፊቅ አይባልም። የንፍቅና በሽታ አለባቸው። ለዛ ነው ቅድም ከሙናፊቆች የንፍቅና በሽታን ወርሰዋል ይላል። عامة أهل الكلام የቢድዓ ሰዎች በተለይ የፍልስፍና ሰዎች በብዛት የወረሱት ባህሪያቸውን ስታዩ ከሙናፊቆች ነው ይላል። ስለዚህ ነቢያቶች ያወረሱትና ሙናፊቆች ያወረሱት እንዴት እኩል ይሆናል ብለህ ታስባለህ? አውራሹ ነብይ የሆነና አውራሹ ሙናፊቆች ይሆኑ። ስለዚህ والنفاق العملي የሚባለው ይሄ ተግባራዊ የሆነው የንፍቅና አይነት ሙስሊሞች ላይ ሊኖር የሚችል፣ ሙእሚኖች ላይ ሊኖር የሚችል፣ አንድ ሙእሚን ይሄንን በሽታ አይ ከዚህ ሰላም ነኝ ብሎ ራሱን ሊተማመንበት የማይችል የንፍቅና አይነት ነው። ኢንሻአላሁ ተዓላ ይሄንን የንፍቅና አይነት ከመረጃዎቻቸው ጋር በሚቀጥለው የምናየው ይሆናል። ነገ ግን ቂራት ላይኖር ይችላል። ምን እንደሚሻል አላውቅም።